በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ቤተሰቦቼ፣ እግዚአብሔር በክርስቶስ በንጹሕ ደሙ ከሞት እጅ የገዛችሁ፣ በተዘረጋችና በጸናች ክንዱ ከሞት መስቀል ያወረዳችሁ፣ መቃብራችሁን በትንሣኤ ባዶ አድርጎ የሞትን ኃይል ሰብሮ የምሕረትና የሰላም ልጆች ያደረጋችሁ እግዚአብሔር ልጆች ሁላችሁም በያላችሁበት ሰላም ለእናንተ ይሁን። እንደምንቆያችሁ እንደምናላችሁ። የወደደን በደሙም ከቋንቋና ከወገን የለየን ለቅድስናው ተካፋዮች ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ የዚህ የአጋፔ ቤተሰብ በመሆን subscribe እንድታደርጉ፣ አብራችሁን ሁልጊዜ በቋሚነት ትምህርቱ እንድትከታተሉ፣ ሌሎችም ደግሞ እንዲሰሙ እንድታደርጉ ይሁን። አንዳንድ ሰዎች እንደ ቀልድ ያካፈሉት ትምህርት ሌላው ሰው ቤት ገብቶ በጣም ትልቅ ስራ ሰርቶ ይመጣልና እኔ ጋ መልእክቶች ይመጣሉ። አንዳንድ ሰዎች በቃ አንድ ጓደኛዬ እንደ ቀልድ ይህን ትምህርት ላከችልኝ ሕይወት የተቀየረ ይላሉ። እና በጣም ቀላል ስራ አድርገን እንዳናስበው፣ ትንሽ ስራ አድርገን እንዳንቆጥረው፣ የሰውን የቤተሰብን ሕይወት ልክ ወደ ኖህ መርከብ እንደማሳፈር ነው። በጣም ከባድ አገልግሎት ነው። ማካፈል ቀላል አድርጋችሁ እንዳታስቡትና አካፍሉት፣ በርቱ። ከዛ ውጪ በጸሎት አስቡን ያሉትን ቤተሰቦቻችን በተለያየ ቦታ ያሉ አሉ። በችግር በተለያዩ የህይወት ውጣ ውረድ ውስጥ የሚገኙትን እግዚአብሔር በቸርነቱ እንዲያስባቸው አስቧቸው። እግዚአብሔር ፍቅሩ ምሕረቱ ብዙ ስለሆነ ለእኛ ስላደረገው ቸርነት ምስጋና ይገባዋል። እናንተንም እግዚአብሔር ይባርካችሁ። ቅዱስ ጴጥሮስ ለእኛ ለትውልድ፣ ለእግዚአብሔር ትውልድ፣ ለሚጠብቃቸው በጎች፣ ለሚያግዳቸው መንጋዎች የጻፈውን መልእክት እጅግ ጠቃሚውን መልእክት ነው ዛሬ የምንካፈለው። በአንደኛ ጴጥሮስ ወይም መጀመሪያዊቱ የሐዋርያው ጴጥሮስ መልእክት በሚለው መጽሐፍ ምዕራፍ 1 ቁጥር 13 ጀምሮ ያለውን ሐሳብ እናያለን። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሊገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። የተወደዳችሁ እግዚአብሔር ልጆች፣ ለእኛ የተነገረው ወይም ለእኛ የሚመጣልን መልእክት ምንድን ነው የሚለው? የልቦናችሁን ወገብ ታጠቁ። ልቦና ወገብ አለው። ልቦና እግር አለው። ልቦና ዓይን አለው። ልቦና ስሜት አለው። ልቦና የመወሰን አእምሮ አለው። በአጠቃላይ ልቦና ማለት መንፈሳዊ ስብዕናችን ነው እና የልቦናችሁን ወገብ ታጠቁ ሲል መንፈሳዊ ስብዕናችሁ ሁልጊዜ ለመኖር የተዘጋጀ ይሁን። ስጋዊ ኑሯችንን በተለያየ መንገድ እንጠብቃለን። ጤናችንን፣ የአመጋገባችንን፣ አለባበሳችንን፣ ቆዳችንን፣ ሌላም ሌላም የሚያስፈልገውን ነገር እናደርጋለን። ለምንታጠቀው እንኳን ልብስ ወገባችን ማሰሪያ አለው፣ ቀበቶ አለው። ዝም ብለን እንዳንዝረከረክ በየመንገዱ ወንዶቹ ቀበቶ እናስራለን። ሴቶቹን በራሳችሁ ልክ ሰውነታችሁ የምትይዙበት የምታስሩበት አላችሁ። የመንፈሳዊ ማንነታችን የውስጥ ስብዕናችን እግዚአብሔር ሊሰራው የሚወደውን የውስጥ መንፈሳዊ ሰውነታችንን የምንታጠቅ መሆን እንዲገባን ነው ጴጥሮስ የሚነግረን። ስለዚህ ወገብ የታጠቀ ማለት ሁልጊዜ የተጋ ሰው፣ ሁልጊዜ ንቁ፣ የእግዚአብሔርን ቃል በመስማት ቶሎ ብሎ ለመተኮስ ለመለወጥ መፍጠን ያስፈልጋል። በቅርብ አንድ ሰው ወደ አግኝቼ ነበረና ምን አለችኝ አንድ ሴት፣ ብዙ ጊዜ ሰዎች እግዚአብሔርን ቃል ይሰማሉ አለች፣ ግን በጣም እንደሚደነቁ ይነግሩኛል፣ ግን ሲለወጡ ግን አላያቸውም። ያንን ወደ ውስጣቸው ሲመጡት ሲወስዱት አላያቸውም አለች። ምን ማለት ነው? ልክ ያዕቆብ ነው የሚያስታውሰኝ። ይህንን የያዕቆብ መልእክት ያስታውሰኛል። የዚች ልጅ ሀሳብ እምነት አለኝ ትለኛለህ፣ ቃሉን አምኜዋለሁ ትለኛለህ፣ እስቲ ግን አሳየኝ። የታጠቀ ወገብ የሚታይ ነው። የመንፈስ ወገብ የልብ ወገብ ሲታጠቁት ይታያል፣ ሰው ያየዋል። ትጋታችሁን፣ የመጸለያችሁን ፍላጎት፣ የእግዚአብሔርን ቃል በመማር ለመለወጥ ያላችሁን ፈቃደኝነት፣ እዛ ውስጥ ደግሞ የሚገኘውን ከቃሉ የምታገኟቸውን የተቀበላችኋቸውን ወደ ሕይወታችሁ ተርጉማችሁ ሰዎች ሲገረሙ ድረስ በዛ መንገድ ውስጥ ለመኖር የምታደርጉት ጥረት መታየት አለበት። ይሄንን አድርጉት ነው የሚለው ቅዱስ ጴጥሮስ የልቦናችሁን ወገብ ታጥቃችሁ ሲል። እና ብዙ ጊዜ የልብን ወገብ ለመታጠቅ እንቅፋት የሚሆነው በመጠን የመኖር ችግር ነው። በቃ በመጠን በልካችን መኖር ያስቸግረናል። ሰዎች አይደለን፣ በጣም ህልመኞች ነን። ብዙ ነገር እንፈልጋለን። በየጊዜው መጨመር፣ መንጠልጠል፣ የሆነ ከፊት ለፊት ያለውን መያዝ፣ ያለውን በትኖ መሮጥ፣ እንደዚህ አይነት ነገር ይታይብናል። መጠን ስለሌለው ኑሯችን በጣም ነው ስራ የሚበዛብን። ከዚህ የተነሳ ለመንፈሳዊ ሰውነታችን ጊዜ አልሰጠንም። በመጠን መኖር ግን ቢያንስ ለመንፈሳዊ ህይወታችንም ጊዜ እንድንሰጥ ያደርገናል። እንሰራለን በመጠናችን፣ ለቤታችን፣ ለኑሯችን፣ ለምንመጸውተው፣ ለምንሰራው፣ ለህልማችን። ግን ከዛ ባለፈ ግን መጠን ባለፈ ምኞትና ጭንቀት ውስጥ ምንኖር ከሆነ ይሄኛው ወገብ ተፈቶ ይቀራል ማለት ነው፣ የልቦናችን ወገብ። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። የመንፈሳዊ ሰውነታችን ወይም የኛ በአጠቃላይ እኛ ክርስቲያኖች ተስፋችን ኢየሱስ ክርስቶስ ሲገለጥ የምናገኘው ጸጋ ነው። ምንድን ነው ተስፋሽ? እስከየት ድረስ ነው የሚሻገረው እህቴ ያንቺ ተስፋ? አሁን የተጻፈው ቃል በእርግጥ ተስፋሽ ነው? በተስፋ ማለት እኮ ስሜት የሚሰጥ ምኞት ማለት ነው። በጣም የምንጓጓለት ልባችን ሲቃጠል ድረስ የምንጠብቀው ምኞት ነው። አንዲት ሴት ልጅ የሌላት ከሆነ ወይም ሳራ ልጅ ከሌላት ይስሐቅን እስክትወልድ ድረስ እንደምትቃጠልበት አይነት ስሜት ነው ተስፋ ማለት። እንዚህ አይነት በዚህ ልክ ነው ወይ የልባችን ተስፋ? ኢየሱስ ክርስቶስ ሲገለጥ ይናፍቀናል ወይ? አያችሁ፣ የተስፋ ሁሉ መደምደሚያው ፍጻሜው ኢየሱስ ክርስቶስ ሲገለጥ የምናገኘውን ጸጋ መጠበቅ ነው፣ መጠበቅ ነው። መንፈሳዊ አገልጋዮችን ብንሆን መንፈሳዊ ሰዎች የመሆን ጥቅማችን የማመናችን ጥቅም ግቡ ኢየሱስ ክርስቶስ ሲገለጥ የምንቀበለው ጸጋ ነው። በዚህ ልክ ደግሞ የምናስብ ከሆነ ሁልጊዜ ለጌታ ቀን እየተዘጋጀን እንኖራለን። በጣም ደጎችም የምንሆነው ድሆችን እንድንረዳ የሚያደርገን ያለን እንድናካፍል የሚያደርገን በጣም ተግተን እንድንሰራ ጊዜያችን እንድንጠቀም የሚያደርገን ይሄ ተስፋ ነው። ሰው ዝም ብሎ ምድራዊ ተስፋ ብቻ ሲኖረው ልበ ደንዳና ነገርን አቅልሎ የሚመለከት ለሰው ግድ የሌለው ብቻ የሚፈልገውን ነገር ለማግኘት የሚሰራ ነው የሚሆነው። ኢየሱስ ክርስቶስ ሲገለጥ ግን የምንቀበለውን ተስፋ የሚያደርግ ሰው ብዙ ነገር ነው፣ እንደ እግዚአብሔር ቃል ነው መኖር የሚፈልገው። ስለዚህ ተስፋውን ጸጋውን ፈጽመን ተስፋ እንድናደርግ ይመክረናል። ይቀጥላል። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ። የባለፈው ኑሮ የመጎተት አቅም አለው። ትተነው የመጣነው ነገር ይጎትታል፣ ወደኋላ ይስባል። ቀላል አይደለም። የባለፈውን ኑሮ ዝም ብለን የምናስበው ከሆነ የምንመሰጥበት ከሆነ ከፊት ለፊታችን ካለው ከመስቀሉ ጉዞ ጋራ ከመስቀሉ ዓላማ ጋራ የተገናኘውን ኑሮ ሳይሆን ያንን አሮጌውን ኑሮ የምናስብ ከሆነ ይጎትተናል። ቀላል አይደለም። ትልቅ አሳ ለማስገር ገብተን አሳ ጎትቶ ውሃ ውስጥ እንደሚጥለን አይነት ነው። ስለዚህ እንደሚታዘዙ ልጆች ሆናችሁ ኑሩ ነው። እግዚአብሔር የሚናገረውን ቃል ለመፈጸም የሚፈልጉ ሆናችሁ ማለቱ ነው። ባለማወቅ የተከተላችሁትን አስቀድሞ የኖራችሁትን ምኞት አትከተሉ። ትናንትና ያፈራችሁበትን፣ ትናንትና የጎደላችሁበትን፣ ከሰውነት ተራ የወጣችሁበትን፣ የታሰራችሁበትን፣ የተገዛችሁበትን ነገር አትመኙት ነው የሚለን። ሁሉም ሰው ባይሆን አንዳንድ ሰው የትናንትና ኑሮ ትዝ ይለዋል። ይሄ ደግሞ ወደኋላ ያስቀራል፣ ጎትቶ ይጥላል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ክርስቶስ ቅዱስ ነው። የጠራ መንፈስ ቅዱስ ቅዱስ ነው። አብ ቅዱስ ነው። ለዚህ ነው በቤተክርስቲያን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለን የምንቀድሰው። የጠራን ቅዱስ ስለሆነ በኑሯችሁ እናንተም ቅዱሳን ሁኑ። ቅዱሳን ለመሆን ፈልጉ ነው። ቅዱስ የሚያደርግ እግዚአብሔር ነው። የሚቀድሰን እግዚአብሔር ነው። ቅድስና የመንፈስ ቅዱስ ፍሬ ነው። ግን ወደዛ ለመምጣት ተመኙት ነው የሚለው። ፈጽሞ ትጉ ፍላጎት ይኖራችሁ፣ የጋለ ፍላጎት ይኖራችሁ። በተዝረከረከ ሕይወት ውስጥ እየኖራችሁ እየተመቻችሁ ከሆነ እሱ ነገር አይመቻችሁ ነው። ሕይወታችሁ ቆሽሾ፣ ልብሳችሁ አድፎ፣ መጠምጠሚያችሁ አድፎ ምንም ካልመሰላችሁ አይመቻችሁ ነው። ቅዱስ ለመሆን ከእግዚአብሔር ጋር ልክ እንደ ጌታችሁ ቅዱስ ለመሆን ፈልጉ። ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። የእናንተ አባት በሰው ፊት አያደላም። ያንቺ አባት ያንተ አባት ሀብታም፣ ድሃ፣ ጥቁር፣ ነጭ አይልም። የተመቸው የጎሰቆለም አይልም። በሰው ፊት ሁሉ ሳያደላ እኩል የሚፈርድ ፍትሐዊ አምላክ አባት ነው ያላችሁ እና በስራውም ይፈርዳል ይላል። በእያንዳንዱ እንደ ስራው የሚፈርድ ነው። ደግሞ ዳኛ ነው። የእናንተ አባት በሰው ፊት የማያደላ ነው፣ አድሎ የሌለበት፣ በእያንዳንዱ ላይ እንደ ስራው የሚፈርድ ዳኛ ነው። ጻድቅ ነው። ትክክለኛውን ነው የሚፈርደው። በመልካም ለሰራ መልካም ይፈርዳል። በተቃራኒው ለሰራ በተቃራኒው ይፈርዳል። እሱን አባት ብላችሁ ስትጠሩት ግን በእንግድነታችሁ ዘመን ሁሉ በፍርሃት ኑሩ። ይህች ዓለም በእንግድነት የምንኖርባት ዓለም ናት። ተከራይተን እንደምንኖርበት ቤት ድንገት አንዱ ተነስታችሁ ልቀቁ የሚለን አይነት ቤት ነች። ቋሚ ኑሯለች። እንደ ለቅሶ ቤት ድንኳን ትተከላለች፣ ደግሞ ትፈርሳለች በፊታችን። ስለዚህ በእንግድነት ነው የምንኖረው። ተደላድለን ስንኖር፣ ምቹ አልጋ ላይ ስንተኛ፣ ጥሩ መኪና ስንነዳ፣ ጥሩ ምግብ ስንመገብ፣ ጥሩ family ውስጥ ስናድግ ዓለሙ ትቶን የሚሄድ ላይመስለን ይችላል። ግን እንዳትታለሉ፣ በእንግድነት ስለምትኖሩ ይህንን ጻድቅ ፈራጅ እንዲሁም ደግሞ ለሰው ፊት የማያደላውን አባት አባት ብላችሁ ስትጠሩት በዚህ በእንግድነት ዘመናችሁ በፍርሃት ኑሩ። እግዚአብሔርን የፈራችሁ ኑሩ። ያየኛል በሉ፣ ይሰማኛል በሉ። ዮሴፍ በግብፅ ያየኛል ብሎ እንደኖረ፣ በፊቱ ነኝ ብሎ እንደኖረ፣ ኃጢአትን እንዳሸነፈ ትሆናላችሁ። ትጥቅ ይሰጠናል። እግዚአብሔርን መፍራት የድል ትጥቅ ነው የሚሰጠን። እግዚአብሔር አለ፣ አጠገቤ አለ፣ ያየኛል፣ ምን ይለኛል ማለት በቅድስና ለመኖር ትልቅ አቅም ነው የሚሰጠን። ከአባቶቻችሁ ከወረሳችሁት ከከንቱ ኑራችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አባቶቻችን ያወረሱን ሁሉ መልካም አይደለም። አባቶቻችን በጣም ጥሩ ሃይማኖት አውርሰውናል። ከጀርባ ደግሞ ባዕድ አምልኮንም አውርሰውናል። ባርነትን አውርሰውናል። አሁን በወርቅና በብር የተገዙ ባሮች የነበሯቸው የጌቶች ልጆች ነበሩ። በዚህ በጴጥሮስ መልእክት ውስጥ ክርስቲያኖች የነበሩ ባሮች፣ ግፍ የሰሩ የነበሩ፣ ሰራተኞቻቸውን እንደ ዕቃ የሚቆጥሩ የነበሩ፣ እንደ ልብ ተናጋሪዎች፣ ሰው ምን ይላል ማይሉ፣ ነውር የማያውቁ ቤተሰቦች አሳድገውን እኮ ሊሆን ይችላል። ያ ግን የህይወት principle አይደለም፣ የህይወት መመሪያ አይደለም። ከንቱ ኑሮ መሆኑን እወቁት ነው። እንዲህ አይነቱን ልምምድ ሰምታችሁት ከሆነ የመጣችሁት ከንቱ ኑሮ መሆኑን እወቁት፣ ይሰማችሁ፣ አትድገሙት። እናትሽ ስታረግ ያየችውን አትድገሚ በቤትሽ። ባሏን ስትሰድብ ከሆነ እንዳትሰድቢ አንቺ። ሰራተኞቿን እንደ ጨርቅ እንደ ዕቃ ስትቆጥር፣ ዘይት የሌለው ምግብ ስታበላ አይተሽ ከሆነ ህይወት እንደዚህ ብለሽ እንዳታስቢ። ይህ ከንቱ ኑሮ ነው የእናትሽ። አባት የቀጠረውን ሰው ደሞዝ ሲቀማ፣ በየምክንያቱ ላቡን ሲቀማ ካየ፣ እንደውም እኔ መመክር ወንድሜ ካስ አንተ አባት የበደለውን ያን እያሰብክ አሁን ለተበደለ ለአንዱ ድሃ አድርገህ ካስ። ኑሮን ከንቱን ኑሮ መተው ያስፈልጋል። ለተገዙለት መንፈስ፣ ላደሩለት፣ ለሰገዱለት ጣዖት አለመስገድ፣ ከንቱ ኑሮ ነው ብሎ መናቅ፣ እነሱ ለተከተሉት የምንድነው polygamy፣ ከዛም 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 መጋባት፣ እሱ ትክክለኛ የህይወት መንገድ አይደለም። ከንቱ ኑሮ ነው። አንድ ለአንድ ተጋብተው አንድ ቤተሰብ መስርተው መኖር ነው የጽድቅና የቅድስና ኑሮ። እዛም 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 የወለደ አባት ስላለ አባት ያደረገውን ደግመህ ማድረግ የለብህም። እናትሽ ያደረገችውን ደግመሽ ማድረግ የለብሽ። እንግዲህ ከተማርንበት ጊዜ ጀምሮ መዳናችን ወደ እኛ ቀርቧል። የእግዚአብሔር ቃል ይህን ነው የሚለው። ካመንበት ካወቅንበት ጊዜ ጀምሮ ትናንትና አልፏል፣ ግን ከዚህ በኋላ ባለው ግን እንደ እግዚአብሔር ቃል መኖር ያስፈልጋል። ከአባቶቻችን የወረስነውን ከንቱ ኑሮ መከተል ማቆም አለብን። ወግ ይሄ ምንድነው? ጥርጣሬ፣ አለመተማመን፣ ክፉ ዘረኝነት ከቤተሰብ የምንወርሰው ነው። ልክ እንደ ወተት በማንኪያና በጡጦ ለሕፃን ልጅ እንደሚመግቡት ዘረኝነትን መግበው የሚያሳድጉ ዛሬም በዚህም ዘመን ብዙ አሉ። አንተ ኦሮሞ ነህ፣ ኦሮሞ ቤት ብቻ ገብተህ ብላ፣ ኦሮሞ ቤት ብቻ ገብተህ ጠጣ፣ የኦሮሞ ዕቃ ብቻ ገዝተህ ልበስ፣ የኦሮሞ ብቻ ልብስ ገዝተህ ልበስ፣ አንተ ትግሬ ነህ፣ አማራ ቤት እንዳትሄድ፣ አማራ ጠላት ነው፣ አንተ አማራ ነህ።
ኦሮሞ ቤት እንዳትገባ፣ ኦሮሞ ሚስት እንዳታገባ፣ አንተ ጉራጌ ነህ፣ ወላይታ እንዳታገባ፣ አንተ ሲዳሞ ነህ፣ ጋሞ እንዳታገባ፣ ጋምቤላ እንዳታገባ። እንደዚህ አይነት ከንቱ ኑሮ የሚያወርስ ቤተሰብ አለ። በአንድም በሌላም ስንሰማውን ያደግነው ያ ተጽዕኖ ልባችን ውስጥ አለ። ክርስቲያን ከሆንን በኋላ የሆነ ቦታ ላይ አፈግፍገን እንገኛለን። የሆነ ችግር ሲመጣ መቼም የባለፉት ዓመታት ብዙ ነገር አስተምሮናል፣ አይተነዋል። በቃ የክርስትናውን የአገልጋዩን የአገልግሎቱን ልክ አይተነዋል። እግዚአብሔር ግን ከንቱ ኑሯቸውን እንዳንከተል ይመክረናል። እኛም ያንን ተከትለን ደግሞ ለምንወልዳቸው ልጆቻችን የምናስረክብ ከሆነ ምንድን ነው የሚለው? ጥፋትን ነው የምንፈለፍለው። እኛ አውሎ ነፋስ እንዘራለን፣ ነፋስ እንዘራለን፣ አውሎ ነፋስ እናጭዳለን። የሚቀጥለው ትውልድ ደግሞ አውሎ ነፋስ ሆኖ ይነሳል። እርስ በርስ የሚገዳደል ይሆናል። እግዚአብሔር ደግሞ በሰማይ ይጠይቀናል። የሰጠኋችሁን ትውልድ እንድታስፈጁ ነው ወይ ባለ አባት ባለ እናት ያረኳችሁ፣ ባለ ልጅ ያረኳችሁ ብሎ ይጠይቀናል። ጻድቅ ፈራጅ ነዋ። እግዚአብሔር ሰማይ ላይ እኮ ይጠይቃል። ለምንድን ነው ምድር የተጎሳቆለችው በእናንተ ምክንያት? ለምን ሰዎች ተገዳደሉ? ለምን ኦሮሞውን አማራ ገደሉ? ለምን አማራውን ኦሮሞ ገደለው? ለምን ትግሬውን አማራ፣ አማራውን ትግሬ ለምን ይገድለዋል? ጋምቤላውን ወላይታ፣ ወላይታውን ሲዳሞ ለምን ገደለው ይለናል። ማን ነው ይህን ያደረገው? በእግዚአብሔር ፊት ሁሉ ለሁሉ እንደ ስራው የሚከፍል ስለሆነ ዳኛው ቅድም እንደሰማ ነው ሁሉን ግልጥልጥ አድርጎ ለሁሉም ዋጋ ይሰጣል። እግዚአብሔር የሰው አምላክ ነው። በሰው እንባና ሐዘን ውስጥ በሰው ደም መፍሰስ ውስጥ ያለፉትን እያንዳንዳቸውን ዋጋቸውን ያስከፍላቸዋል። ስለዚህ ከንቱ ኑሯቸውን አንወርስም ብለን ስናስብ ስንወስን ለራሳችን ነው፣ ለነፍስም ለስጋም ነው። ትልቅ ዳኛ አለ፣ ትልቅ የችሎት ቀን አለ፣ ሁላችን የምንቆምበት ምንም ማናስተባብልበት ራቁታችን ተገልጦ የሚታይበት። ስለዚህ የትናንትናው ቆሻሻው ኑሮ የአባቶቻችን ኑሮ ከጥሩ ኑሮ ለይተን ነው ልንይዘው ይገባል። ጥሩውን መልካሙን ይዘን እንቀጥላለን። ሰው ማክበር፣ ጥሩ መንፈሳዊ ይሉኝታ፣ መልካም ወግ፣ ሃይማኖት፣ ጨዋነት ይሄን ይዘን እንሄዳለን። አብሮ መኖር፣ መስተጋብር፣ እርስ በርሳችን አንዳችን ከአንዳችን ጋር መዋደድና መኖር ይዘነው እንሄዳለን። እንግዳ መቀበል፣ የወደቀ ልጅ አንስቶ ማሳደግ፣ እነዚህ ከአባቶቻችን የወረስናቸው ቅዱስ ኑሮች ናቸው። ተቃራኒውን ግን መተው ይገባናል። በወርቅና በብር ሳይሆን በከበረ የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ደስ ይላል። የመጨረሻው ማሰሪያው ቃል እናንተ ወርቅና ብር የገዛ እኮ ተራ ዕቃ አይደላችሁ። ወርቅና ብርን ዕቃ ሊገዛ ይችላል። ወርቅና ብር ታውቃላችሁ። ቤታችን ውስጥ ያለው የትኛውም አይነት ሸቀጥ የተገዛው በወርቅና በብር ነው። ሰው ግን በወርቅና በብር አይገዛም። እንደዛ ቢሆን ኖሮ ብዙ መካኖች ልጆችን በወለዱ ነበር። ሰው በወርቅና በብርም አይሰራም። ብዙ ሰዎች ቤተሰቦቻቸውን፣ ልጆቻቸውን፣ ወላጆቻቸውን በገንዘባቸው ጨዋ ማድረግ ይቻሉ ነበር። ጨዋ ማድረግ የሚችል ቅመም ይገዙ ነበር። የሰው ግን የክርስቶስ ስለሆነ ክርስቶስም የሰው ስለሆነ በክቡር የክርስቶስ ደም በከበረው ንጹሕ ቅዱስ በሆነው ደም ከሞት እጅ ተገዝተናል። ስለዚህ እኛ ተራ አይደለንም። እኛ ወርቅና ብር የሚገዛው ዕቃ አይደለንም። ስለዚህ በክቡር የክርስቶስ ደም የተገዛ ተገዝታችኋል ማለት ድሮ በሞት እጅ ነበራችሁ። ክርስቶስ ሞቶ ደሙን ከፍሎ ወደ ጽድቅ፣ ወደ ጻድቅ፣ ወደ እሱ መንግስት፣ ወደ እሱ ቤት፣ ወደ አባትነቱ አመጣችሁ ማለት ነው። ዋጋ መከፈል ነበራት። ለምን ተስማምተን ነው የወጣ ነው። መጀመሪያ ገነት ውስጥ ተስማምተን የወጣ ነው። እባቡን ሰማች ሔዋን፣ አዳም ሰማ፣ ተፈራርመን ወጣን። እስከ ባሮች ሆነን ተገዛን ለመከራ። ጌታ ሲመጣ ግን ለሞት ዋጋ መክፈል ነበረበት። ሞቱ መስቀል ላይ ከፈለ፣ በደሙ ገዛ ማለት ነፃነት ያላቸው ያረፉ በቅድስና እንዲመላለሱ ክብሩን እንዲካፈሉ የተጠሩ ወራሾች ቤተሰቦች አድርጎ መሰረተ። ስለዚህ እኛ እንደዚህ አይነት ክብር ያለን፣ ኃላፊነት ያለብን፣ ማስተዋል ያለብን፣ መታጠቅ ያለብን፣ ማወቅ ያለብን፣ ከንቱን ኑሮ መተው ያለብን እንደዚህ አይነት ትልቅ ወገንና ትልቅ ኃላፊነት ያለበት ሕዝብ መሆናችንን የእግዚአብሔር ቃል በጴጥሮስ መልእክት ላይ አስቀምጦልናል። የሰማነውን በልቦናችን ይጻፍልን። ቸርነቱን ከኛ ያላረቀ አባቶቻችን አምላክ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነውን በእርሱ ያለ ክብር ለመንፈስ ቅዱስም ይገባል። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን።
ቀሲስ አሸናፊ ገብረማርያም ነኝ። ቻናላችንን subscribe በማድረግ ቤተሰብ መሆንን አትርሱ። እግዚአብሔር ይባርካችሁ፣ ልጆቻችሁን ይባርክ፣ ስራችሁን ይባርክ፣ ልባችሁን ይባርክ፣ መንፈሳችሁን ይባርክ። ደህና ሁኑ።